ሰውን በምንድን ነው የምንመዝነው? አሁን በሚለብሰው፣ በሚነዳው፣ በውፍረቱ፣ በቅጥነቱ፣ ከላይ በምናየው body በሚባለው ነገር፣ physical thing፣ የቁሱ ማለት ነው። ስለዚህ አሁን ልክ ዘመነኛ የሆኑ አምስት ሴቶች በዚህ ቢያልፉ መለየት አልችልም። Subjective beauty የላቸውም። Objective አቀባብ፣ አለባበስ፣ አረማመድ። ስለዚህ ከአምስቱ አንዱን pick ባደርግ፣ አንዷን pick ባደርግ the same thought ላገኝ እችላለሁ። ለምን? Physical ስለሆነ። Physical ሲሆን የሆነ objective ነው የሚቀመጠው። ስለዚህ ግለ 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 ይሆናል። እንደ ግል እንደ ግል እንደ ግል እንደ ግል ይሆናል። የሚያስተባብርና የሚያስተሳስር power የለም። ያ የሚያስተባብረውና የሚያስተሳስረው power በዚህ አሁን በአዲሱ የ Enlightenment ስልጣኔ irrational ነው የሚባለው፣ ኢ ምክንያታዊ ደግሞም ነው። ለምሳሌ ፍቅር ኢ ምክንያታዊ ነው። ያፈቀረ ሰው በምክንያት አያፈቅርም። አስልቶ ደምሮ አካፍሎ ሊያፈቅር አይችልም። ትናፍቃለህ። ለምሳሌ የሞተችብህን ፍቅረኛ ወይ ሚስት ትናፍቃታለህ፣ ታገኛታለህ። ላታገኛት መናፈቅ፣ ሌላ አግብታለች፣ ላታገኛት መናፈቅ። You see, ትናፍቃለህ፣ የት ታደርገዋለህ? እናት ስታረግዝ ስትወልድ pain ኑ burden ኑ ምክንያታዊ አይደለም። Burden ኑ physical ሆነን ስናስበው ግን she is happy with that፣ ደስተኛ ናት። እንዴት ደስተኛ ሆነች ስንል the irrational power of man፣ ይሄ ኢ ምክንያታዊ የምንለው ግን ማህበረሰብን የሚፈጥረው define የሚያደርገው ጉዳይ በትክክል እንዲገባንና እንድንኖረው ስላልሆነ ባህል ሲባል እናስወግደዋለን። ሃይማኖት ሲባል even የሃይማኖት thinking ኦችን ስታዩ በእኛ ሃይማኖት እኮ ሳይንቲስቶች እንደተናገሩት በሳይንስ ራሱ የተረጋገጠ ነገር አለ ብለን ማሰብ ጀምረናል። Which ሳይንስ ሃይማኖትን እንዲያረጋግጥ አሰብን ማለት ፈጣሪ ኢ ቁሳዊ metaphysical፣ metaphysical ማለት ፊዚክስ ወይ ተፈጥሮ ከምንለው ውጪ የሆነ በጊዜና በቦታ የማይለካ deity ን እያመለክን ጊዜና ቦታ የገደበውን scientific paradigm እንደ መዳኛ ስንቆጥር እናጨበጭባለን። Even አማኞች ምዕመናን ተሰብስበን፣ ምክንያቱም ስንማር፣ ሳይንስ ስንማር ይሄ hidden curriculum በሚባል አንድ ተማሪ ከአንደኛ ክፍል ተምሮ ኮሌጅ ሲወጣ ይዞ እንዲላበስ የሚፈለግ ሞራል አለ፣ moral paradigm። እንደኔ ይሄን አላምንም፣ እንደኔ ይሄን አላስብም፣ እንደ እኔ የሚባለው thinking ማለት ነው። ስለዚህ አብረን ወይም የነበርንበት፣ ያለንበት፣ የምንደርስበት ብሎ የህብረት ቋንቋ ስናስብ ቋንቋው እኛ ስላለው እኛ ውስጥ ደግሞ irrational የሆነው ለምሳሌ መተሳሰብ፣ መርዳት በምክንያታዊ ዓለም ምክንያታዊ አይደለም። ምክንያቱም ዓለም ራሷ ፍትሃዊ አይደለችም። አንዱን በረሃ አንዱን ለም ታደርገዋለች። ድርቅ እኮ ሲከሰት አትስጡ ይላል እኮ by the way የ sociologist ኡ አባት ዌበር፣ ማክስ ዌበር። ምክንያቱም የህዝብ ቁጥርን balance ለማድረግ you see ተፈጥሮ ራሷ የምትፈጥረው ጉዳይ ነው። So ረሃብ ሲከሰት፣ ድርቅ you don't have to give የሚል thinking አለ። ምክንያቱም rational የሚባለው ጉዳይ በጣም የረቀቀ ይመስለናል። ለምን? ፊዚክስን፣ ኬሚስትሪን፣ ባዮሎጂን ስለሚያቅፍ፣ mathematics ን ስለሚያቅፍ። ግን ሰው በዛ ነው ወይ የሚኖረው? ሰውን define ያደረገው እሱ ነው ወይ? 4000 ዓመት ስንቆጥር ባለፉት 100 ዓመታት በጣም advanced ስልጣኔ ባልነው ጊዜ የሞተውን ያክል ሰው በ4000 ዓመት አልሞተም፣ በወረርሽኝ ካልሆነ በቀር። ለምሳሌ አንደኛው የዓለም ጦርነት 10 ሚሊዮን ሰው ሞቷል።
ሁለተኛው የዓለም ጦርነት ከ50 እስከ 70 ሚሊዮን ሰው ሞቷል። የቀዝቃዛው ዓለም ጦርነት 55 ሚሊዮን ሰው ሞቷል። በጦርነት ነው የሞተው በ100 ዓመት። በዚህ 100 ዓመት ብቻ 170 ሀገር ተፈልስፏል። 170 በ100 ዓመት ከ First World War ጀምሮ 170 ሀገር ተፈጥሯል ማለት ከዚያ በፊት ሰዎች በህብረት የመኖር interest ኣቸው፣ ዝንባሌያቸው ከፍተኛ ነበር ማለት ነው። ባለፈው 100 ዓመት ግን ሰዎች መገነጣጠልን ወደዋል፣ መለያየትን ወደዋል ማለት ነው። Which በጣም የተራቀቀ የመጠቀ advanced science ብለን promote ስላደረግነው we feel ልክ እንደሆነ፣ ግን ባለፉት 50ና 60 ዓመታት ብቻ የተከሰቱ አዳዲስ በሽታዎችን የሚያክል በእነዚህ 4000 ዓመታት ነበር ወይ? በእነዚህ 4000 ዓመታት ውስጥ የሰው ልጅ coexistence፣ አብሮ መኖር፣ በህብረት ውስጥ በፋይዳ ምንድነው ሚናዬ ብሎ በመጠየቅ satisfied ሆኖ የኖረውና በዚህ 100 ዓመት satisfied ሆኖ የኖረው ምን ያክል ነው? ስለዚህ ባጭሩ ሰው ለምን ይፈራል? ያልጨበጠው ነገር ስለሚያስፈራው፣ እርግጠኛ ስለማይሆን ይፈራል። ሰው እንዳይፈራ ምን ያደርጋል? ተስፋን ያስባል። ተስፋ ውስጥ ነገ ስለሆነ፣ ሳይንስ ውስጥ ነገ አይደለም ያለው፣ እዚህ ጋር ያስከው physical experiment የምታደርገው ነገር ነው። Philosophy ም ላይ ያለው reasoning ነው። የሆነ premises ከሌለ analysis አትሰራም። ነገር ግን ኪነ ጥበብ፣ ድርሰት፣ ለምሳሌ heroes እንፈጥራለን፣ characters። እነዛ hero characters ስለ ሌሎቹ የሚሰቡ ናቸው። ያ hero ሊሞት ይችላል። የሚሞተው ግን ስለ መቀማት አይደለም፣ ራሱን sacrifice ስለማድረግ። ሼክስፒርን የወደድነው አብዛኛው ድርሰት ስለ ሌሎች ወኪል ከመሆኑ አኳያ ያለ ድርሰት ስለሆነ ነው። ሌሎቹንም classic literature ኦች ብናይ ማህበረሰብ እንዴት ነው define የሚሆነው? The internal power of man። ሰው የሚታየውን አይደለም፣ የሚታየው አካሉ አይደለም። የሚታየው አካሉ ከወፈረ አሳማም በግም ፍየልም አይለይም። የበላነውን ያክል እንቀላለን ወይ እንገረጣለን። ሰው የማይታየውን ምን ማለት ነው? ቡርሃን አዲስ ቆሟል። ቡርሃን ያውቃል አያውቅም? ቡርሃን መልካም ሰው ነው መጥፎ ሰው? Who can tell me? ማንነቴን ማን ይነግረኛል? Who am I? የለበስኩትን ነኝ? ቁመቴን ነኝ? እግሬ ቢቆረጥ፣ እጄ ቢቆረጥ አለው፣ ብከሳ በወፍር፣ that is physical። ያ አይደለም እኔ ማለት። እኔ ያለው ውስጤ ላይ ነው። ይሄም ካመን ካሰብን ሰው ሰው የሚሆነው ህብረት የሚባለው ጉዳይ ውስጥ ነው። ህብረት የሚባለውን ጉዳይ morally ነው የምናጠናው። Moral philosophy፣ moral thought። Moral ልባዊ ነው። ልባዊ ነገር ምክንያታዊ አይደለም። Selfish፣ selfless ትሆናለህ። Selflessness ምክንያታዊ አይደለም። Selfishness ምክንያታዊ ነው። ይሄ ከ Enlightenment ጀምሮ ያለ thinking ነው፣ አስተሳሰብ ነው። ለምሳሌ ዊንስተን ቸርችል "Because we are rich and powerful, we can colonize, we can control" የነበረ motivation እና እንቅስቃሴ፣ አቅም ስላለን መምራት እንችላለን፣ አቅም ስላለን መውሰድ እንችላለን። What does it mean? አቅም ስላለን፣ ጉልበት ስላለን ምክንያታዊ የሚሆነው ካለህ፣ powerful ከሆንክ። ደግሞ ምክንያታዊነት ሰውን በትክክል define ቢያደርግ ኖሮ በእነዚህ 100 ዓመታት የተከሰቱትን ነገሮች ባለፉት 4000 ዓመታት ካላየን which one is better? ሁለት፣ from time immemorial፣ ጊዜ ከሚያስታውሰው ጥንተ ዘመን ጀምሮ የሰው ልጅ ከህብረትነቱ ተነጥሎ አያውቅም። ፕሉታርክ አስቀምጦታል። ብዙ ስልጣኔ አግኝተናል ያለ ሳይንስ፣ ግን አንድም ስልጣኔ አላገኘንም ያለ ceremonial፣ ያለ መለኮት፣ ያለ cultural። Culture ስንል unity የሚያጠነክር ነገር ማለት ነው። ስለ ሌላው በማሰብ ወይም ከሌላው በመጀመር የሚገኝ ደስታ ማለት ነው። So የምንደርስበት የሚያስፈራን ትናንትና ነው ወይም ነገ ነው። ዛሬ አይደለም የሚያስፈራን። ምክንያቱም ዛሬ የጨበጥነው ነገር ስለሆነ እዚህ ቁጭ ብለን አንፈራም። ውጪ በጣም አውሬ አለ ብንል እንፈራለን። እዚህ ግን አንፈራ፣ የምንጋፈጠው ነገር አለ። ወታደርም ወታደር ቤት ገብቶ የተዋጋ አይደለም የሚፈራው። ወይ ነገ ነው ወይ ትናንት ነው። ትናንት ስንል ታሪክ ውስጥ የታጨቀ ሊሆን ይችላል። ያሳለፍነው past experience ሊሆን ይችላል። Whatsoever። ነገ ስንል ያለን ዛሬ ምን ያክል ነገን ይሰጠናል ብለን እናስባለን። ግን ትልቁ አቅም ሰው ከእንስሳ ወይም ከሌላው ፍጡር እንዲለይ የምናብ አቅሙ ተሰጥቶታል። Imagine ማድረግ ይችላል። የጨበጠውን ዛሬ ይዞ ያልጨበጠውን ነገ መሳል ይችላል። እንዴት አድርጎ? እንደ ሰዓሊ ከሰራ በኋላ ወደ ኋላ መለስ ብሎ ውበቱን እያየ እያስተካከለ ወደ ነገ መሄድ ይችላል። ስለዚህ ሳጠቃልለው አንድ አረፍተ ነገር፣ አንደኛ የሰው ልጅ ምሉእ የሚሆነው ራሱን በሞራል ከተረጎመ እንጂ በቁስ ከተረጎመ አይደለም። በሞራል ለመተርጎም ሞራል ኢ ምክንያታዊ ነው፣ ግን ሰውን ሰው ያደረገው። ትልቋ የሞራል ሰው እናት ናት። እናት ኢ ምክንያታዊ ናት፣ ለልጆቿ sacrifice ትሆናለች። ራስን መስጠት ኢ ምክንያታዊ ነው፣ ግን ሰውን hero የሚያደርገውና ትርጉም ያለው ህይወት እንዲኖረው የሚያስችለው ነው። ስለዚህ morally ማሰብ ብንጀምር ወደምንፈልገው ልንደርስ እንችላለን። ቁስ ተኮር ከሆንን ግን ስለ መብለጥ ስለሆነ ረግጬህ ነው የማልፈው። So let's be awake morally። አመሰግናለሁ።